በሴቶች በኩል ያልተለመደ አይነት ረዘም ያለ ቁመት የታደለች ሰው ናት። በርካቶች ለየት ባለ የሰውነት አቋሟም የተነሳ ትኩረት ያደርጉባታል። በልጅነቷ ለሞት የሚያደርሱ አስከፊ ፈተናዎችን ያሳለፈች ናት። አሁን ላለችበት ሙያ ከቤተሰቦቿ ተደብቃ ብዙ መንገዶችንም ተጉዛለች። አርቲስት ምህረት ታደሰ ወይም ፒፒሎም ከሰሞኑ ደግሞ እጅግ በተሽቆጠቆጠ በአንድ ግዙፍ አውሮፕላን ውስጥ ሆና የልደት ቀኗን ስታከብር ተስተውላለች። ይህም አነጋጋሪ ከመሆኑም ባሻገር በርካታ ጥያቄዎችንም ያስነሳም ሆኗል። ለመሆኑ ጥያቄዎቹ ምንድን ናቸው? ጥያቄዎቹን ተንተርሰን የልደት surprise ኡን ሂደት ምን እንደሚመስል እናሳያችኋለን። ቀድመን እንደጠቆምናችሁ በልጅነቷ እስከ ሞት የሚያደርሱ ፈተናዎቿ ምን እንደነበሩም እንዲሁ እንነግራችኋለን። በጠቅላላው የተወዳጇን ሞዴልና ተዋናይት የህይወት ጉዞ፣ አስከፊ ምስቅልቅሎችና የስኬት መንገዶችን እንቃኛለን። ሰላም እንደምናላችሁ የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ እናንተ ውድ ተመልካቾቻችን እንድትማሩባቸው የሚያቀርብላችሁ ሚዲያችን ነውና subscribe ማድረጋችሁ እንዳትዘነጉም። ዛሬም ልዩ መሰናዶ በመቃኘት ይዘን መጥተናል። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ነኝ። እስከ መጨረሻው ትከታተሉን ዘንድ በመጋበዝ ወደ መሰናዶ እንሻገር። ሞዴልና ተዋናይት ምህረት ታደሰ በቤተሰቦቿ ዘንድ ፒፒሎ የሚል ተቀጥያ ስም አላት። ፒፒሎ ተወልዳ ያደገችው በሆሳዕና ከተማ ነው። በልጅነቷ እጅግ ተወዳጅና ለቤተሰቦቿ ስስት የነበረች ሕፃንም ነበረች። ቤተሰቦቿ ለልጃቸው እንደ ማንኛውም ልጅ ያለ ፍቅር ብቻ አልነበረም የነበራቸው፣ የሰቀቀንና የመከራ ጉዞም የታከለበት ጭምር እንጂ። የዚህ ምክንያቱ ደግሞ ፒፒሎ ለሞት የሚያደርስ ተደጋጋሚ ሕመም ስለነበረባት ነው። ልጅነቷ ድቅቅ ድቁስ የሚያደርጉ ተደራራቢ ህመሞች የሚመላለሱበት ነበርም። ከዕለት ወደ ዕለት የሚባባስ አስቸጋሪ ህመምም ነበር። ከሁሉ በላይ ግን የሚደጋግማት የኩላሊት ህመም ነበርና እንደተለመደው ከባድ ስቃይ የታከለበት ሆኖ ቀጠለም። ሰውነቷ ዝንፍልፍል ማለት ጀመረም። ከዛሬ ነገ ልጃችን ምን ትሆንብን እያሉ የሚሳቀቁ ወላጆቿም ትንፋሿን ደጋግሞ check ማድረግም አበዙም። ይህም ጉዳይ እጅጉን ስላስጨነቃቸው መፍትሄ ያለው ከፈጣሪ ዘንድ ነው ብለው ጾምና ጸሎት የታከለበት መርሃ ግብር በቤታቸው አዘጋጁ። ይህንን ምህላቸውን ፈጣሪ ሰምቶ ጸሎታቸውንም ተቀብሎ ሕፃኗ ፒፒሎ ዘላለማዊ ፈውስን አገኘች። ከዚያም ቀን ጀምሮ እንደዚህ ያለ ህመም ገጥሟት እንደማያውቅም ትናገራለች። በእንዲህ ያለ መንገድ ያደገችው አርቲስቷ ሕይወቷን ለመለወጥ ራሷን የተሻለ ቦታ ላይ ለማኖር የምታደርገው ጥረት እጅግ ከፍተኛም ነበርም። በወቅቱ የመሰናዶ ሁለተኛ ደረጃ ትምህርቷን በምትከታተልባቸው ጊዜያት በተለያዩ ሰዎች ዓይን ውስጥ ትገባም ነበርም። ለፍቅርም ይሁን ለትዳር የሚመኟት ጥቂቶች አልነበሩም። በዚህም የተነሳ ልጃችሁን አጋቡን እያሉ ሽማግሌ የሚልኩ ሰዎች ተበራክተው እንደነበርም ይነገራል። ወላጅ አባቷ ግን ልጃቸው በትምህርቷ እንድትገፋ ከመፈለጋቸው ባሻገር የራሷን ፍላጎትና ውሳኔ በማስቀደማቸው ጉዞዋ ወደ ዩኒቨርሲቲ ሆነም። በአዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ውስጥ ተመደበች። ያኔ ነበር የለውጥን መንገድ የጀመረችው። ፒፒሎ ሴቶች ላይ እምብዛም ባልተለመደ መልኩ ቁመቷ ረጅም ከመሆኑም የተነሳ በሜትር ስትለካ 1 ሜትር ከ82 ሴንቲሜትር ያክል ትረዝምም ነበር። በተሰጣት ተፈጥሯዊ ቁመናም የተነሳ በ modeling ኡ ዓለም ውስጥ መርመስመስ ፍላጎቷም ሆነም። ቤተሰቦቿ አንድና አንድ የዩኒቨርሲቲ ትምህርቷ ላይ ትኩረት እንድታደርግ ይፈልጉ ስለነበረም እነሱ ላለማስቀየም ስትል ተጨማሪ ነገሮችን ለመማርም ትፈራ ነበር። አንድ ቀን ግን ልዩ የሆነ ውሳኔ ወሰነች። ወላጆቿ ሳይሰሙ ለትምህርት ማስኬጃ እየተባለ ከሚላክላት ገንዘብ ቆጥባ ከዩኒቨርሲቲ ትምህርቷ ጎን ለጎን የ modeling ትምህርት ቤት ውስጥ ገባች። ይህም አጋጣሚ ከብዙ ባለሙያዎች ጋር ከማስተዋወቁ በተጨማሪ የተለያዩ የፋሽን ስራዎችን በመድረክ ላይ እንድታቀርብ፣ የፎቶ modeling ውስጥ እንድትገባ በር መክፈት ጀመረ። ከዚህም አልፎ ልዩ ልዩ ማስታወቂያዎችንም እንድትሰራ ሆነች። በዚህ ሰዓት ከዩኒቨርሲቲ ትምህርቷ ውጭ ያለውን ማንነቷን የደበቀቻቸው ቤተሰቦቿ በሰው በሰው ልጃችሁን ማስታወቂያ ላይ በቴሌቪዥን አየናት የሚሉ ወሬዎችን መስማት ጀመሩም። ያኔ ጥያቄያቸውን ወደ ፒፒሎ ማዞሩም። እሷም ከአርቲስት ቃል ኪዳን ጥበቡ ጋር ትመሳሰላለች የሚል በርካታ አስተያየቶች ስለነበሩ ቤተሰቦቿ እንዳይቀየሟት በሚል ያንን አጋጣሚ በመጠቀም እኔ አይደለሁም ከቃልዬ ጋር ስለምመሳሰልባቸው ነው እንደዛ የሚነግሯችሁ ብላም ለጊዜው ሸወደቻቸው። እውቅናው አልቀረምና በተለያዩ ሚዲያ አውታሮች ላይ መቅረብ ከጀመረች በኋላ ግን ቃል ኪዳን ናት እያለች መቀጠሉን አልቻለችም። እውነቱን ለቤተሰቦቿ ተናገረች። እነሱም እኛ ልጃችን ያልሆነ ቦታ እንዳትወድቅብን እንጂ እንደዚህ በርትተሽ ትልቅ ደረጃ ከደረስሽልንማም ደስታችን ለኛ ነው ብለው በመልካም አቀባበል ተቀበሏት።
ልዩ ልዩ ማስታወቂያዎች ላይ የተመለከቷት የፊልም ባለሙያዎች ደግሞ ለትወና ማጨት ጀመሩም። በዚህም ፊልም ላይ መስራት ጀመረች። የአዲስ አበባ ዩኒቨርሲቲ ትምህርቷን ለማጠናቀቅ የመጨረሻ ዓመት ተማሪ በነበረችበት ጊዜ ከእውቁ ተዋናይ ታሪኩ ብርሃኑ ባባ ጋር የመስራት ዕድል አገኘች። ይህም ባባ ሕይወቱ ከማለፉ በፊት የተወነበት የመጨረሻ ፊልሙ የሆነው ወዳጅ ፊልምም ነበርም። ፊልሙ ላይ ጥሩ ብቃቷን አሳየች፣ ተወዳጅነቷም ከፍ አለም። ይህም ፊልም በሀገራችን ከፍተኛ ቦታ በሚሰጣቸው በጉማ አዋርድ ውስጥ የዓመቱ ምርጥ ፊልም ዝርዝር ውስጥ ሲካተት ፒፒሎም በምርጥ ሴት ረዳት ተዋናይ ዘርፍ እጩ መሆን ችላም ነበርም። በዚህም የጉማ አዋርድ ላይ ስትገኝ ታዲያ ባለባበሷም የተነሳም እጅግ አነጋጋሪ ሆናም ነበርም። ለየት ያለም የአለባበስ ዘዴን ተከትላ ስለነበር ማለት ነው። በጠቅላላው ከ6 በላይ ፊልሞች ላይ መስራት ችላለች። በቅርቡ ደግሞ ሰለሞን ሙሄና ዳንኤል ተገኝን ያጣመረው እጅ አንሰጥም የተሰኘው ተወዳጅ ፊልም ላይ ተውናለች። ፒፒሎ ከሰራችባቸው ፊልሞችና ማስታወቂያዎች በተጨማሪ በሰውነት አቋሟም የተነሳ ብዙ ወዳጆችና አድናቂዎች አሏት። በዚህም በተለያዩ ማህበራዊ ድረገጾች ላይ ፎቶዎቿን በለጠፈች ቁጥር ብዙሃን ሲቀባበሏቸውም ይስተዋላል። ከሰሞኑ ደግሞ በሌላ አነጋጋሪ የሆነ ጉዳይ ብቅ በማለቷ ፒፒሎን የሚቀበሏት በርክተዋል። ነገሩ ምን መሰላችሁ? የዚች ተወዳጅ አርቲስት ልደት ትናንት የካቲት 1 ቀን 2017 ዓ.ም ተከብሯል። ታዲያ ልደት መከበር ምን ያነጋግራል ብላችሁ ልትጠይቁን ትችላላችሁ። ልደቱ የተከበረበት መንገድ ግን እጅግ አስገራሚ ስለመሆኑ እየተመሰከረ ይገኛል። ቁመተ ለግላጋው አርቲስት ረጅም ያማረ ቀሚሷን አጥልቃ ሙሽራ መስላ በአንድ ግዙፍ አውሮፕላን ላይ ስትሽቀረቀር ተመልክተናታል። በግዙፍ አውሮፕላን ላይ በመውጫውና በመግቢያው በር ላይ የሚያምር decor ተሰርቶ በበርካታ አበባዎች ተሽቆጥቁጦ ለመውጫና ለመውረጃ የሚያገለግለው ደረጃም እንዲሁ ተውቦ በመሃል እውቋ ሞዴልና ተዋናይት ስትንፈራሰስበት ተስተውሏል። ይህም ለዚህ ፕሮግራም ምን ያህል ገንዘብ ታወጣ ይሆን አሊያም ይህንን ሁሉ ወጪ ሸፍኖ ልደቷን አሽሞንሙኖ የሚያከብርላት ማን ነው የሚሉ ጥያቄዎችንም አስከትሎ መጥቷል። ይህንንም ተከትሎ አሉታዊና አዎንታዊ ሐሳቦችን የያዙ ልዩ ልዩ አስተያየቶችም እየተሰነዘሩ ይገኛሉ። አንዳንዶች እንዲያውም እንዲህ ይላሉ፣ ብዙ ሰዎች ድህነታችንን የማይገነዘቡልን እንዲህ ያሉ ለየት ያሉ ፕሮግራሞችን ስለሚመለከቱ ነው ሲሉም ቀልደዋል። የልደት ፎቶዎቿና ቪዲዮቿም በበርካታ ማህበራዊ ሚዲያዎች ላይ እንዲዳረሱም ሆነዋል። ስለዚህም ጉዳይ ምንም ምላሽ ያልሰጠችው ፒፒሎም በሚቀጥሉት ጊዜያት ስለ ልደት አከባበሯም እንዲሁም ስለወጣው ወጪም ጭምር ሐሳቧን እንደምታጋራም ይጠበቃል። ያም ሆነ ይህ ብዙ አስተያየቶችን ታስተናግድ እንጂም ለእሷ ግን ልዩ የደስታ ጊዜ፣ እጅግ የተዋበ የልደት surprise እንደሚሆንላትም መገመቱ ቀላል ነው። አንዳንዶች እንዲህ ያሉ የልደት አከባበሮች ገንዘብ ላላቸው ሰዎች መልካም ናቸው፣ ራሳቸውን ያዝናኑበታል፣ ራሳቸውን ያስደስቱበታል ብለው ያስባሉ። በሌላ ወገን ያሉት ደግሞ በርካታ የሚራቡ ወገኖች ባሉባት ሀገር ውስጥ እንዲህ ያለ ወጪ አውጥቶ በከባድ ሁኔታ ማክበር ተገቢ ነው ወይ የሚል ጥያቄን ያነሳሉ። ከዚህም አለፍ ሲል እነሱን እያዩ የሚመጡ ሕፃናትና ወጣቶችስ ያላቅማቸው እንዲህ እናክብር ብለው የሚፍጨረጨሩበት ሁኔታንስ አይፈጥሩም ወይ የሚል ጥያቄያቸውንም አስከትለዋል። ለማንኛውም እናንተስ እንዴት ተመለከታችሁት? ጥያቄያችን ነው። በ comment መስጫው ላይ ሐሳባችሁን አስፍሩልን። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ታሪኮችን በመዳሰስ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና ሁሌም subscribe ማድረጋችሁን እንዳትዘነጉም። ሐሳብ አስተያየታችሁን በ comment መስጫው ላይ አስቀምጡልን። ለወዳጆቻችሁ ደግሞ share በማድረግ አጋሯቸው። ዛሬም የተወዳጇን ተዋናይት ምህረት ታደሰ ወይም ፒፒሎን የህይወት መንገድና በልጅነቷ ያሳለፈቻቸውን ፈተናዎች እንዲሁም ከሰሞኑ እጅግ አነጋጋሪ የሆነው የልደት በዓል አከባበሯን መነሻ አድርገን እንዲህ አድርገን ዳሰን ወደ እናንተ አቀረብን። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። በሚቀጥለው ጊዜ በሌሎች መሰናዶች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።